ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀለሶች peace ነዋ፣ ይመቻችሁ። አቦ የጀሊሉ ሰላም በእናንተ ላይ ይሁን። በጣም ነው የምከይፉኝ። ኧረ አሚን በሉ። ምን እሺ፣ ዛሬ ስለምን ላወራችሁ? እኔ ማለት የሌለ በጣም የምናደደውና የምገረመው በማን እንደሆነ ታውቃላችሁ? በእኛ ነዋ። ሌላ በማን እናደዳለሁ? ዳዋ አደራረጋችን የሌለ አይነፌክስ ነው።
ወየውልሽ ጀሃነም ጀሃነም።
ኧረ ላሽ ከየት ያመጣ ነው? ረሱላችን ሰለላሁ ዐለይሂ ወሰለም እኮ እኔ የተላኩት መልካም ስነ ምግባርን ላሟላ ነው እያሉን፣ እኛ ግን የሌለ mood ነው የምናራመደው። እዚች ጋ ማለት ነው ዳዋ ስናደርግ እኮ ሰውን እየመለስን ነው አይደል? እየመለስን ነው ወይስ እየመለስን ነው?
ኑ ወደ ጀነት፣ ኑ ወደ ጀነት፣ ኑ ይርከዝ አንተ ሂዲ ጨብላ ይርከዝ ኑ።
እኛ ሙስሊሞች ነን። አንዴ ጀለስ በቃ እንደኔ አይነቱን ጃሂል ለመመለስ እኮ ብዙ መፈላሰፍ አያስፈልግም። ትንሽ ፈገግታ በቂ ነው።
እሺ ምን ላርግ? ምን ላርግ? እሺ ምን ላርግ?
ረሱላችን ሰለላሁ ዐለይሂ ወሰለም ዳዋ ሲያደርጉ ፈገግ ይሉ ነበር።
ጀነት መሞት የለም።
ኧረ ጀለስ ፈገግ በል። ኧረ ሱና ነው።
እሺ ጀነት መሞት የለም፣ ዘለዓለማዊ የደስታ ሀገር።
ይመችሽ ይመችሽ። ረሱላችን ሰለላሁ ዐለይሂ ወሰለም ዳዋ ሲያደርጉ ጣፋጭ ታሪኮችን ይቀላቅሉ ነበር።
ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በበኒ እስራኤል ዘመን ሶስት ሰዎች ወደ አንድ ዋሻ ይገባሉ። ዋሻውም ከገቡ በኋላ ባላሰቡት ሰዓት የተንከባለለ ቋጥኝ መጥቶ ይዘጋባቸዋል። ሱብሃነላህ።
ረሱላችን ሰለላሁ ዐለይሂ ወሰለም አንድን ሰው መተቸት ሲፈልጉ ቀጥታ አይናገሩትም ነበር፣ በተዘዋዋሪ ነበር የሚናገሩት።
አንድ ወንድሜ እንዴት ጥሩ ሰው ነበር መሰላችሁ። ትንሽ ጸጉሩን ትንሽ ቢያስተካክለው በጣም ጥሩ ስብዕና ያለው ልጅ ነበር። ማሻአላህ።
እና ጀለሶች ዳዋ ማድረግ የዳኢዎቻችን ብቻ ሳይሆን የሁላችንም ኃላፊነት ነው። ዳዋ ለማድረግ ደግሞ ከእውቀት በላይ ጥበብ ነው የሚያስፈልገው። የምንናገርበትን መንገድ ለስለስ እናድርገው። ይመቻችሁ። አቦ ፈገግታ ሱና ነው። ሱና ደግሞ ለእኔ style ኤ ነው። ለእናንተ ይመቻችሁ። አቦ።